ተመልካቾቻችን፣ የኢትዮጵያን አየር መንገድ ከ17,000 በላይ ሰራተኞች በውስጡ እንደያዘ ይታወቃል። ታዲያ ይህ የኢትዮጵያን አየር መንገድ በሀገር ውስጥም ከሀገር ውጭም በርካታ የምስጋና ሽልማት፣ የአድናቆት ሽልማት፣ እውቅናን ያገኘ መስሪያ ቤት ነው። ይህ ሚስጥሩ ምንድን ነው የሚለውን እንጠይቃለን። ለዚህ ዋናው መልሳቸው የሙያ ስነ ምግባር ነው የሚሉት። የሙያ ስነ ምግባር በኢትዮጵያን አየር መንገድ ምንድን ነው የሚያካትተው የሚለውን እናያለን። አብራችሁን ሁኑ።
ይሄ Global Contact Interaction Center ይባላል። አሁን ላይ ሳራ አብድረዛቅ እባላለሁ። እዚህ department Ethiopian Airlines call center ላለፉት 6 ዓመታት ሰርቻለሁኝ። Call center ማለት normally ስሙ call center ብቻ አይደለም። አሁን ላይ update አድርገነው Global Interaction Center ነው እና global ስንል in general global ያለውን ስልኮችም ሆነ ኢሜይሎችም ሆነ በትዊተርም በ social media ም customer assist የምናደርግበት center ነው ማለት ነው። የተለያዩ የ passenger handling ኦች እንሰራለን። ለምሳሌ special request ኦች የሚመጡባቸው አጋጣሚዎች አሉ። Like የ stretcher መንገደኛዎች ይመጣሉ፣ የኦክሲጅን መንገደኛዎች ይመጣሉ። የዛኔ handle የሚያደርገው ይሄ ክፍል ነው ማለት ነው። መጀመሪያ call center ራሱ ስንገባ training እንወስዳለን። የ3 ወር training aviation ይወሰዳል። ከሱ መሀል ethics training ይወሰዳል። Customer handling training ይወሰዳል። እንዳልሽው ብዙ አይነት customer handle ስለሚደረግ በተቻለን አቅም በ customer ኡ side ሆነን፣ በ customer ኡ shoe ሆነን ወይ ጫማ ሆነን እሱ feel የሚያደርገውን feel ለማድረግ እንሞክራለን። የ Ethiopian Airlines discipline እንደ military discipline ነው። መጀመሪያ እንዳልኩሽ ኤቪዬሽንም ስንገባ ዩኒፎርማችንን ቀጥ አድርገን፣ አሁንም ስራ ላይ ስንሆን even though ስልክ ላይ እንኳ ብንሆን የ work attire የሚባል አለ። ያው ሱፍ መልበስ አለብን ወይ ጨርቅ ሱሪ ወይ ጨርቅ ቀሚስ ወይ ሸሚዝ፣ proper attire ለራሳችን ራሱ ደስ የሚል ስሜት ይፈጥርብሻል። ጠዋት ላይ ስነ ስርዓት ያለው ልብስ ለብሰሽ ስትመጪ your whole day bright ሆኖ ነው የሚጠብቅሽ ማለት ነው። እና discipline ኑ የ Ethiopian Airlines እንዳልኩሽ መስሪያ ቤቱ ላይ ብቻ ሳይሆን personal life ሽ ላይ ራሱ ጥሩ የሆነ ተጽዕኖ ያደርጋል።
ሁሉ ነገር በሰዓቱ ገብተን የተሰጠንን የስራ ድርሻችንን ተወጥተን መቼ ጨርሰን ብለን ነው የምንለውና በጣም ከስራችን ጋር intact ነን።
አሁን ደግሞ የምንገኘው የበረራ crew ቅድመ ዝግጅታቸውን የሚያደርጉበት ክፍል ላይ ነው የምንገኘው። በዚህ ክፍል በርካታ ነገሮች ይካሄዳሉ። በሰዓታቸው መግባታቸውን፣ ወዴት እንደሚሄዱ፣ ከማን ጋር እንደሚሄዱ እርስ በርስ የሚተዋወቁበት ክፍል ላይ ነው የምንገኘው። ይህንን ስነ ስርዓት እንዴት እንደሚያደርጉት አብረን እናያለን። ከኛ ጋር ሁኑ።
እንኳን ደህና መጣችሁ። የምንሄደው ወደ ናይሮቢ ነው። የበረራው ዋና አብራሪ ካፕቴን መላኩና first officer ኣችን አሚር ነው። Let's be on the same page ለ briefing ኣችን።
የአገልግሎት ሰጪ ድርጅት ነውና ውድድሩ ከዓለም አቀፍ ጋር ነው። ዓለም አቀፋዊ ውድድር ሲኖርሽ መስፈርቶችም ዓለም አቀፋዊ መሆን ይጠበቅባቸዋልና ከቅጥሩ ብነሳልሽ በጣም የተለያዩ ምዘና ያደርጋል። እነዚህ ምዘናዎች በተደጋጋሚ አድርጎ ነው ሰራተኛ የሚቀጥረው። ከቀጠረ በኋላ ደግሞ ዝም ብሎ ስራ ቀጥል የሚለው መስሪያ ቤት አይደለም። ስልጠናዎች ይሰጣል። እነዚህ ስልጠናዎች ወደ ራሴ ሳመጣልሽ እኔ ኢትዮጵያ አየር መንገድ ስቀላቀል ስልጠናዎች ወስጃለሁ። መሰረታዊ ስልጠናዎች ለምሳሌ የበረራ ደህንነትን፣ የአገልግሎት አሰጣጥን፣ ራስ አጠባበቅን ከ personal hygiene ጀምሮ እንደዚህ አይነት ስልጠናዎችን ወስደን እንቀላቀላለን።
ካገኘኋቸው ልምዶች ብነሳልሽ ጊዜ በጣም እናከብራለን። ጊዜ አክባሪዎች ነን። ኢትዮጵያ አየር መንገድ ስትሰሪ ደቂቃዎች፣ ሰከንዶች ዋጋ አላቸው። ስራን በጣም እናከብራለን። ኢትዮጵያ አየር መንገድ እንደ colleagues በጣም እንከባበራለን።
Team work ነው አሰራሩ እዚህ አየር መንገድ ውስጥ ማለት ነው። እኔም ብቻ ወክዬ አይደለም ስመጣ የምመጣው፣ entire airlines ነው የምወክለው ማለት ነው። ስለዚህ አንድ ሰው ትንሽ ሰዓት አረፈደ ማለት ተከትሎት የሚመጡ ነገሮች አሉ።
Team spirit የምንለው አለ። እንግዲህ አንድ የስራ ክፍል ብቻ አይደለም አንድን አውሮፕላን በሰማይ ላይ እንዲበር የሚያደርገው፣ የተለያዩ ክፍሎች ናቸው። ስለዚህ ሁሉም ክፍሎች የራሳቸውን የስራ ድርሻ ጠንቅቀው ስለሚያውቁ አንድ ላይ በመሆን ነው ያ ነገር ሊመጣ የሚችለውና ከመነሻው ነው እንግዲህ ከስር ነው።
የራሱ department አለው። Style and image ይባላል። ይሄ style and image ራሳችን ከቤታችን ስንወጣ እንዴት ጠብቀን የምንወጣበት ነው። እዚህ መስሪያ ቤት ከደረስን በኋላ ደግሞ በነዛ በተሰጡን ስታንዳርዶች መሰረት አሟልተን መምጣታችንን check እንደረጋለን። የተቀባነው ሊፕስቲክ ምን አይነት ነው? ስታንዳርዱን የጠበቀ ነው ወይ? የተቀባነው ጥፍር ቀለም፣ የለበስነው stocking የ skin tone ኣችን የተከተለ ነው ወይ? ዩኒፎርማችንን መስሪያ ቤት በሰጠን ስታንዳርድ ለብሰናል ወይ የሚለው እሱን በየቀኑ check ተደርገን ነው ወደ በረራ የምንቀጥለው።
ስራና ስራን ያተኮረ ስለሆነ ሰዎች በሰዓቱ ይገባሉ፣ በሰዓቱ ይወጣሉ፣ ስራ ይሰጣቸዋል፣ performance ኣቸው ይለካል። በተሰጠው ስታንዳርድ ለመስራት ነው ጥረት የሚያደርጉት። ጉድለት ካለ፣ any gap ደግሞ ካለ training ይሰጣል።
የኢትዮጵያ አየር መንገድ ሰራተኞች ስራ ቦታቸው ላይ መገኘታቸውን እንደ ፊርማ የሚያረጋግጡበት፣ ሲወጡም መውጣታቸውን የሚያረጋግጡበት ማሽን ላይ ነው የሚገኘው። በዚህ መልኩ የኢትዮጵያን አየር መንገድ ሰራተኞቹን በሰዓት መግባትና መውጣታቸውን ያረጋግጣል ማለት ነው። አሁን ያለሁበት ሰዓት ላይ ደግሞ ሰራተኞች እየገቡ ነው፣ እየተሯሯጡ clock in እያደረጉ ነው የሚገኙት። 2 ሰዓት ሊሆን ጥቂት ደቂቃዎች ነው የቀሩት። ከዛ በኋላ እንደ አርፋጅ ነው የሚቆጠሩት ማለት ነው። እንቀጥላለን። አብራችሁን ሁኑ።
ኢትዮጵያ አየር መንገድ ካባ የሚባል system አለው። የእያንዳንዱን ሰው attendance control የሚያደርግበት ማለት ነው። አንድ ሰው ወደ ስራ ሲመጣ clock in ይባላል። በ ID እያንዳንዱ registered ነው። ID number ኡ systematic ነው። Electronically read የሚደረግ system ነው። ስለዚህ ሲገባ control ነው፣ ይገባል። In አድርጎ ነው የሚገባው። በሚወጣበት ሰዓትም ያ ሰው በቃ ስራ ጨርሶ ነው የሚወጣው። የተሰጠው አንድ ሰው 8 ሰዓት ነው የሚሰራው። በዛ 8 ሰዓት ጨርሶ ሲወጣም out አድርጎ ይወጣል። ያ ማለት ከአለቃው በተጨማሪ control የሚያደርገው ሌላ method አለ ማለት ነው። ይሄ ማለት በአብዛኛው መስሪያ ቤቶች ላይ የማይታይ ግን ኢትዮጵያ አየር መንገድ ውስጥ ትልቅና ማለት ብዙ የስራ time engagement ን የሚፈጥር ነገር ነው።
እዚህ 6 ዓመት ውስጥ ቢበዛ 2 ቀን ባረፍድ ነው እንጂ እውነት ከምር ሰዓት 2 ሰዓት ነው መግቢያ ሰዓት። እዚህ የምንገኘው ከ45 ወይ ተኩልም ልንገኝ የምንችልበት አጋጣሚ አለ። Because እንዳልኩሽ the earlier you start ቶሎ የምታደርጊያቸው ነገሮች አሉ ማለት ነው። ስለዚህ ለእኔ ብቻ ሳይሆን ለሁሉም፣ ለአየር መንገዱ ስል፣ ለሌላው ለሚመጣውም ሰው ስል ሰዓቴን አስተካክዬ በሰዓቴ ይገኛለሁኝ ማለት ነው።
ችግሮች ይኖራሉ። ችግሮችን ካልፈታሽ አለቃ ጋር ሄደሽ የምታስፈችው ነገር አይኖርሽም እና በዚህ አጋጣሚ ችግሮችን በቀላሉ የመፍታት ልምዶች አሉን። በጣም ለጥቃቅንና ትንንሽ ነገሮች ዋጋ እንሰጣለን።
በጣም ብዙ ነገር ይገጥምሻል እዚህ አየር መንገድ ስትሰሪ። እንዳልኩሽ ብዙ አይነት personality ነው የምታስተናግጅው። Especially 6 ዓመት ስትቆይ ደግሞ በጣም የሚናደድ አለ፣ በጣም ደስ ብሎት የሚሄድ አለ፣ በጣም አዝኖ የሚሄድ አለ። ግን as much as possible የእሱን need meet ማድረግ ነው አላማችን። የምንከተለው አንድ ACE የሚባል አለ፣ working tool ነው እና shape ያደረገን እሱ ነው። የተቀመጠልን tool አለ።
እነሱን tool ኦች ተከትለን አሁን ይሄ እንትኖቹ ራሱ አቀማመጣቸው ራሱ በ ACE መሰረት ተመስርቶ ነው የሚሰራው ማለት ነው። እንደ ካይዘን፣ እንደ ፓይዘን ምናምን የሚባሉ ነገሮች አሉ አይደለ? እንደዛ የኛ ACE ይባላል። Efficient ስራ ለመስጠት or effectively, efficiently ለመስራት እሱን system ተጠቅመን ለዚህ ደረጃ ደርሰናል ብዬ ገምታለሁኝ እንደኔ።
ጤና ይስጥልኝ። Global Contact Center ነው ተባኮ ነበር። እሺ፣ active አድርጌልዎታለሁ። Active ስላልነበረ ለመክፈል ያልቻሉት። አዎ፣ ለክፍያ አንድ ሰዓት ነው የሰጡት system ኡ። Expire ሳያደርግ ይክፈሉ።
ኢትዮጵያ አየር መንገድ ማገልገል ማለት ትልቅ ኩራት ነው ለኔ። በየጊዜው ትምህርት ቤት ሄዶ እንደ መማር ነው ራሴን የምቆጥረው። ሌላ ሀገር ኢትዮጵያን የማያውቋት ሀገር ስትሄጂ ሀገርሽን ወክለሽ ነው የምትሄጂው። ሀገርሽን ወክለሽ ስትሄጂ የኢትዮጵያ አምባሳደር ነሽ። ይሄንን መወጣት ማለት ነው።
አሁን ደግሞ የምንገኘው የአውሮፕላን ጥገና ክፍል ነው። በዚህ ክፍል በርካታ ሰራተኞች አሉ። እነዚህ ሰራተኞች ደግሞ ረጅም ዓመትን ያስቆጠሩ፣ በዚህ ሙያ ላይ ያሳለፉ ናቸው። የሙያ ስነ ምግባራቸው ምን እንደሚመስል፣ ሙያቸው ምን አይነት ስነ ምግባር እንደሚፈልግ ጠይቀናቸዋል።
ስራ ልምምድ ወደ real ስራው ከመግባቱ በፊት ያለውን የኢትዮጵያ አየር መንገድን የስራ ባህል፣ work ethics ኡን related ያደረጉ ስራዎች ላይ አቪዬሽን እንደመሆኑ መጠን safety related የሆኑ ነገሮች ብዙ ነገሮች ስለሚኖሩ ከእሱ ጋር በተያያዘ ያሉትን ነገሮች በሙሉ ከ briefing ጀምሮ ያው ዋናው መጀመሪያ የሚሰራው ከስንገባ ነው እና መሰረቱ እሱ ነው።
ከመነሻው እንግዲህ ከመጀመሪያው ጀምሮ ሲቀጠሩ ጀምሮ built-in የሚሆን የ work discipline አለ። ስለዚህ ያ ነው እያደገ የሚሄደውና ያ በመሆኑ ምክንያት ነው እንግዲህ የኢትዮጵያ አየር መንገድ success። Management ኡም ይህንን strictly ነው የሚከተለው።
ኢትዮጵያ አየር መንገድ ተቀጥሬ ያለው እፎይ ልበል የምትይው ነገር የለም። ሁሉ ጊዜ ብቁ እንድትሆኚ ተከታታይ ስልጠናዎች ይሰጡሻል።
አውሮፕላን maintenance ስትሰሪ ስህተት ብትሰሪ ያለው effect የት ላይ እንደሆነ ይታወቃል። ለምሳሌ መኪና ቢሆን መሬት ላይ ነው፣ መሬት ላይ fix መደረግ ይችላል። አውሮፕላን በጣም የብዙ ሰው ሕይወትን ይዞ ነው አየር ላይ የሚሆነው እና እዛ ላይ ያለው effect በጣም ከባድ ስለሚሆን እዚህ ጋር ያለው maintenance ስራ፣ customer care ም ሌሎች ቦታዎችም ያሉ ስራዎች ያው በጥንቃቄ ነው የሚሰራው። እሱ ራሱ ወደ ጥሩ የስራ culture drive ያደርጋል ማለት ነው።
የራሱን ንጽህና የሚጠብቅ፣ ወንድ ከሆነ ጺሙን፣ ሴት ከሆነ ጸጉሯና related የሆኑ ነገሮችን ማለት ሌሎችን affect የማያደርግ ነገሮችን በሙሉ ይጠበቃሉ ከራስ ስለሚጀምር ማለት ነው።
መጠቀም የማይፈቀዱ ነገሮች አሉ። ቀለበት ማድረግ፣ ሰዓት ማድረግ፣ ጆሮ ጌጥ ማድረግ ለ safety ወይም ደግሞ ለደህንነትሽ affect የሚያደርጉሽን ነገሮች ታነሻለሽ። ከዛ ውጪ እንደምታየኝ ቱታ ለብሻለሁ፣ ጫማዬ safety shoe ነው። ይሄኛው ለዚህ ስራ ይሄኛው መደረግ ያለበት ነገር ነው። ለምን ደህንነትሽ መጠበቅ አለበት። ነገ ሌላ ስራ የምትሰሪው ያው safe ስትሆኝ ነው።
በአብዛኛው movement ያለበት area ነው። ስለዚህ ምን እንደሚይዘን ምን ጋር እንደምንነካካ አናውቅም። Electrical ነገሮች ላይ እንሰራለን። ስለምንሰራ ቀለበት፣ የአንገት ጌጦች ምናምን conductive ናቸው። ስለዚህ በቀላሉ electricity transmit ስለሚያደርጉ እነዚህ ነገሮች ለሰው በጣም ከባድ ነገሮች ናቸው። በዛ ላይ እኛ control የምናደርጋቸው አይደለም እነዛ ነገሮች። ማለት የአንገት ሀብል ብናደርግ ሰውነታችን ጋር ይኖር እንጂ move የሚያደርግ ነገር ስለሆነ የት ጋር እንደሚይዝ ስለማናውቀው እነሱ ነገሮች እንትን ይላሉ። ያ መጀመሪያ የዚህ ID ያችን ራሱ በቀላሉ የሚቆረጥ ይሄ አንድ የ safety እንትናችን ነው። Easily detach የሚያደርግ መሆን አለበት።
የአንድ ደቂቃ የ maintenance የአውሮፕላን የጥገና መዘግየት እዛ customer care passenger ምን ያህል affect እንደሚያደርግ እዚህ ያለው ሰው ያውቃል። እዛ ያለው ሰው እዚህ ያለውን load ያውቃል። እርስ በርስ መናበብ አለ።
ለምሳሌ ከአዲስ አበባ ተነስቶ ባህር ዳር የሚሄድ መንገደኛ ትኬት ስንቆርጥለት 2 ሰዓት ከሆነ በ2 ሰዓት ከዚህ ተነስተህ እዛ 3 ሰዓት ትደርሳለህ ብለን ቃል ገብተንለት ነው ገንዘቡን የምንቀበለው። ስለዚህ ያንን ቃላችንን ደግሞ ማክበር አለብን። ቢዝነሱ በዛ ነው የሚመራው። ስለዚህ ልክ 2 ሰዓት አውሮፕላኑ ይነሳል ብለን ካልን 2 ሰዓት አውሮፕላኑ እንዲነሳ ብዙ የሚካተቱ division ኦች አሉ። አውሮፕላኑን ከአብራሪው፣ ከ cabin crew፣ ምግብ ከሚጫነው፣ አውሮፕላኑን ከሚያጸዳው፣ check-in agent ኡ፣ እነዚህ በጣም ብዙ division ኦች አካቶ ያችን 2 ሰዓት የምትለዋን target meet ለማድረግ ሁሉ ሰው ስራውን ስለሚያውቀው፣ ስራውን ጠንቅቆ ስለሚያውቀው፣ ምን ማለት እንደሆነ ስለሚያውቅ ሁሉም በራሱ በኩል ያለውን ኃላፊነት ይወጣል።
Stretcher ም ኦክሲጅንም handle እናደርጋለን እና በብዛት ኦክሲጅን እና stretcher ላይ ሰርቻለሁኝ። እና አንድ customer በጣም የገጠመኝ ከሌላ station ነው የሚመጣው። አሁን ሀገሩ ትዝ ባይለኝም ከሌላ መጥቶ connect አድርጎ የሚቀጥል መንገደኛ ነበር እና ያለበት አካባቢ የኢትዮጵያ አየር መንገድ የለውም በረራ። እንዴት ልምጣ፣ እንዴት ላድርግ ብሎ በጣም በቃ የሚያሳዝን situation ነበር እና ሁሉንም ያለንን አቅም ሁላ ተጠቅመን ከ station ኦች ጋር ተነጋግረን፣ ከዛ station ጋር አውርተን፣ የባስ ትራንስፖርት ሁላ ተደርጎለት ምን ብሎ የሚፈልግበት ድረስ አድርሰነዋል፣ እሱም መንገደኛ ማለት ነው። እና ከዛ ታክሞ ሲወጣ፣ ወደ ህንድ ነበር እንዳውም ይመስለኛል የሄደው፣ እና ታክሞ ሲመለስ በጣም ደስ የሚል ደብዳቤ ነበር የላከልን እና እሱን አጋጣሚ አልረሳውም።
76 ዓመታት አገልግሎት እንደሰጠ ድርጅት የቀድሞ ስራ አመራሮቻችን የዘረጉት ስርዓት ነው። ይህ ስርዓት እንግዲህ እንደ ዱላ ቅብብሎሽ ነው። ይህም ታላላቆቻችን ያን ስርዓት ጠብቀው የሚሻሻሉትን ነገሮች አድርገው ኢትዮጵያ እሴቶቻችንን ጨምረው ያሳደጉት የመጡት ስርዓት ነው። እነሱ ለኛ ታላላቆቻችን ለኛ ሰጡ፣ እኛ ለታናናሾቻችን እንሰጣለን። ታናናሾቻችን ደግሞ ለልጆቻችን የሚያቀብሉት ስርዓት ነው።
የሚጠፋም አይደለም፣ ታሪክም ሆኖ አይቀርም፣ future ኣችንም ሆኖ ይቀጥላል።
በህይወትሽ ውስጥ ያሉ ነገሮችን በ principle መመራት። ለምሳሌ አንዳንዴ ሌላ ቢሮ ሄደሽ በጣም ይጨንቅሻል። ማለት ከዚህ ወጥተሽ ሌላ ቢሮ ለጉዳይ ብቻ ስንሄድ ግር ይልሻል። ማለት ሰዎች አንቺ serve እንዲያደርጉሽ ወይም ስትጠይቂ የምታይበት የሰዎች ዲሲፕሊን እኛ ስላለመድ ነው እዚህ ባለው በጣም የሚያስደነግጥ ነገር አለው። ስለዚህ ብዙ ነገር ተምረንበታል።
ይሄ ሁሉም ሰው መውሰድ ያለበት ከ management ኡም ካለው direction፣ ሁለተኛ ደግሞ መጀመሪያ ከ coaching system ኡም እንደገና ከ controlling mechanism ጋር የተመነጨ ይመስለኛል እና ይህንን ቢወስዱት ብዙ መስሪያ ቤቶች ውጤታማ ይሆናሉ ብዬ አምናለሁ።
Our first priority customer ኣችን ነው። As much as possible first priority customer ስለሆነ እዚህ ላይ ያለንን አስተካክለን customer ኡን የሚፈልገውን ነገር ለመስጠት እንሞክራለን። ሌላ መስሪያ ቤቶችም በዚህ አንጻር customer first, customer king የሚለውን principle ከያዝን ቀላል ነው።
ይህን successful ለማድረግ ሊያገኝ የሚችለውን እዚህ ቦታ ደርሳለሁ ብሎ ሲነሳ የመጀመሪያ የራሱን ከውስጡ ያለውን የስራ ዲሲፕሊኔ ምን ይመስላል፣ ሰራተኞቼ የት ናቸው ያሉት፣ ምን እየሰሩ ናቸው፣ እንዴት ናቸው ያሉት የሚለው ነገር መቀመጥ መቻል አለበት። የስራ ዲሲፕሊን ከሌለ አንድ ድርጅት successful ለመሆን በጣም ይቸገራል።
የሰራተኛው ዲሲፕሊን፣ የ management ኡ involvement ያለው ሙሉ ውጤት ነው እንግዲህ የምናገኛቸው ሽልማቶች በየጊዜው የነዛ ውጤት ናቸው ብዬ አስባለሁ።
ዓለም አቀፍ ድርጅቶች ብዙ ሽልማቶችን አግኝቷል። ይህም ሽልማት እንግዲህ በሰራተኞቹና በ management ኡ ጥረት እየተገኘ ነው። በተቻለው እንግዲህ ኢትዮጵያ አየር መንገድ በአፍሪካ እንደምታውቁት ታላቁ አየር መንገድ ነው። ከዓለም አቀፍ ከትላልቆቹ አየር መንገዶች ጋር ነው አሁን compete እያደረገ ያለው። ይሄ የምንላቸው ሽልማቶች በሙሉ እንግዲህ እንዳልኩት በሰራተኞቹና በ management ኡ ጥረት የተገኘ ነው እና ወደፊትም እንግዲህ ይህንኑ ለማስቀጠል አንድ ላይ ሆኖ እየሰራ ይገኛል።
ሰዎች በሙያቸው ውስጥ የሚፈልገውን እውቀት ከመያዝ ባሻገር የስራ ዲሲፕሊን፣ የስራ ስነ ምግባር ምን እንደሚመስል ማሳያ የሆነው የኢትዮጵያን አየር መንገድ ተገኝተን ስለ ሙያ ስነ ምግባር ቆይታ አድርገናል። ስለተከታተላችሁን እናመሰግናለን። ብዙ ነገር እንደወሰድን፣ ብዙ እንዳተረፍንበት ተስፋ አድርጋለሁኝ። መልካም ጊዜ።